በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ። በጌታዬና በኢየሱስ ክርስቶስ ትእምርተ መስቀል ፊቴና መላ ሰውነት ሶስት ጊዜ አማትቡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነጽሩ የጽሩ በሆኑ ሥላሴ እያመንኩ ጠላቴ ሰይጣን እክድሃለሁ። በዚያች በእናቴ ቤተ ክርስቲያን ፊት ቆሜ እክድሃለሁ። በዚያ ምስክሬ ማርያም ናት። በዚያም ዓለም በወዲያኛውም ዓለም እሷን አምባ መጠጊያ አድርጌ እክድሃለሁ። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን። አቤቱ ቅዱስ ስምህን እናመሰግነው። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶች ንጉሥ አንተ ነህ። የሥጋም የነፍስም ፈጣሪ አንተ ነህ። አንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብለህ ቅድስት ልጅህ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስትህ ያንተ ናትና፣ ኃይል፣ ክብር፣ ምስጋና ዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ መልአኩ በቅዱስ ገብርኤል ሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል ነሽ። የአሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ እማዬ ደስ ይበልሽ። ጸጋን የተመላሽ ብፅዕት ድንግል ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኚ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የሃይማኖት ጸሎት። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የማይታየውን የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ አንድያ ልጁ አንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባሕርዩ ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነ፣ በሰማይም ካለው በምድርም ካለው ያለ እርሱ ምንም ምንም የሆነ የለም። እኛ ሰዎችን ስለማዳን የወረደው ክርስቶስ ከቅድስት ድንግል ማርያም ፍጹም ሰው ሆነ። ዳግመኛም ስለኛ ተሰቀለ። በጴንጤናዊ ጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። ሦስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱስ መጽሐፍ እንደተጻፈው ከምስጋና ወደ ሰማይ ዐረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ላይ ለመፍረድ ምስጋና ይመጣል፣ ለመንግሥቱም ፍጻሜ የለውም። መንፈስ ቅዱስ እናምናለን። እርሱም ጌታ ሕይወትን የሚሰጥ ከአብ የሠረጸ፣ ከአብና ከወልድ ጋር በአንድነት ስግደት እናመሰግነው። እርሱ በነቢያት አድሮ ተናገረ። ከሁሉም በላይ በሆነች ሐዋርያዊ መሠረቱ አንዲት ክብርት ቅድስት ቤተ ክርስቲያን እናምናለን። ኃጢአት የሚሰረይባት አንዲት ጥምቀት እናምናለን። የሞትን መነሳት ተስፋ አድርገን የመጣውን ሕይወት ለዘላለም። አሸናፊ እግዚአብሔር ሆይ ቅዱስ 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 ገና ለምስጋና በሰማይ ምድር የሞላ ነው። ክርስቶስ ሆይ ለአንተ እንሰግድ ሰማያዊ ከሚሆን ከቸር አባት ጋር አዳኝ ከሚሆን ከመንፈስ ቅዱስ ጋር እንሰግድ ወደዚህ ዓለም ታድነን እናሰግድልሃለን። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት፣ አንድ ሲሆን ሶስት፣ ሶስት ሲሆን አንድ፣ በአካል ሶስት ሲሆን መለኮት አንድ አምላክ ለሚሆን እንሰግዳለን። አምላክን በድንግልና እንደወለደች እመቤታችን ድንግል ማርያም እንሰግዳለን። ዓለምን ሁሉ ለማዳን ሲል ኢየሱስ ክርስቶስ የተሰቀለበት መስቀል እንሰግዳለን። መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጸናን መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን ማዳኛ ነው። አይሁድ ክርስቲያን፣ እኛ ግን እናምና እያመን ነው። እኛም መስቀል እንድናለን ድነን ዓለም። ለአብ ምስጋና ይገባል፣ ለወልድ ምስጋና፣ ለመንፈስ ቅዱስ ምስጋና ይገባል። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ለአብ ምስጋና ይገባል፣ ለወልድ ምስጋና፣ ለመንፈስ ቅዱስ ምስጋና ይገባል። አምላክን በድንግልና እንደወለደች እመቤታችን ድንግል ማርያም ምስጋና ይገባል። ለኢየሱስ ክርስቶስ መስቀል ምስጋና ይገባል። ክርስቶስ ቸርነቱ ያስበን ዘንድ አሜን። ዳግመኛ በመጣ ጊዜ እንዳያሳፍረን እሱንም በማምለክ ያጸናን ዘንድ አሜን። እመቤታችን ጸሎታችንን አሳርጊልን አሜን። ይህንን ኅብስት ላበላን ምሕረቱ ለዘላለም ነውና፣ ይህንን ጽዋ ላጠጣን ምሕረቱ ለዘላለም ነውና፣ ምግባችንና ልብሳችን ላዘጋጀልን ምሕረቱ ለዘላለም ነውና፣ ክቡር ደሙን ቅዱስ ሥጋውን ለሰጠን ምሕረቱ ለዘላለም እስከዚች ሰዓት ላደረሰን ምሕረቱ ለዘላለም ለእርሱ ለልዑል እግዚአብሔር ፍጹም ምስጋና ይገባል። ለወለደችው ለድንግል ምስጋና ይገባል። ለክቡር መስቀሉ ምስጋና ይገባል። እግዚአብሔር ስሙ ፈጽሞ ይመስገን። ዘወትር ይብዙና በየሰዓቱ ምስጋና ይገባል። እናታችን ማርያም ሆይ ሰላም ላንቺ ይሁን እያልን እንሰግድልሻለን፣ እንማልድሻለን። ከክፉ አውሬ ታድኚን ዘንድ ተማጽነንሻል። ስለ እናት ስለ ቅዱሳን ስለ አባት ስለ ቅዱስ ድንግል ማህበራችን ሀገራችን ኢትዮጵያ ባርኪልን። አሜን አሜን። አምላክን በድንግልና የወለድሽ እመቤታችን የድንግል ማርያም ጸሎት ማርያም አለሽ። ነፍሴ እግዚአብሔርን ታላቅ ታደርጋለች፣ መንፈሴ መድኃኒቴ በእግዚአብሔር ደስ ይላታል። የባሪያይቱን ውርደት አይቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይለኛል። እርሱም በርትቶ የሚሆን ታላቅ ሥራ ለእኔ አድርጓል። ስሙም ቅዱስ ነው። ለፍርድ ምሕረቱ ለልጅ ልጅ ነው። ኃይልን በክንዱ አደረገ። በልባቸው የታሰቡትን ቆርጦ በታተናቸው፣ ብርቱዎችን ከዙፋናቸው አዋረዳቸው። የተዋረዱትን በቸርነቱ ከፍ ከፍ አለ። ምሕረቱን እንዲያስብ እስራኤል ባሪያውን ተቀብሎ ለአባቶቹ ለአብርሃም ለዘሩም እስከ ዘላለሙ ድረስ እንደተናገረው። በዕለተ ሐሙስ የሚጸለይ አምላክን በድንግልና የወለድሽ እመቤታችን የድንግል ማርያም ምስጋና አራተኛ ክፍል። እርኩሰት የሌለብሽ ድንግል ማርያም ሙሴ በበረሃ እንደ እሳት ጫፏ ሳትቃጠል ያያት ዕፅ ትመስላለች። የአብን ቃል በእርሷ ሰው ሆኗልና እሳተ መለኮት የመለኮት ባህሪ አላቃጠላት። ከወለደችም በኋላ ድንግልናዋ አልተለወጠም። ሰው በመሆኑ መለኮቷ አልተለወጠም። በእውነት አምላክ የሆነ፣ በእውነት አምላክ የሆነ እርሱ መጥቶ አዳነን። ቅድስት ሆይ ለምኚልን። አምላክን የወለደች እመቤታችን ሆይ ሁላችን እናገሻለን። ይቅርታሽ ለሁላችን ይሆን ዘንድ ሔዋን ዕፀ በለስ በልታ ባደረገችው የባሪያችንን ያደረገ የቀደመውን እርግማን በእርሱ ምክንያት ያጠፋልን። አምላክን የወለደች ድንግል ማርያም ሆይ፣ ድንግል ማርያም የሁላችን መመኪያ ናት። ስለ ሔዋን የገነት ደጃፍ ተዘጋ። ዳግመኛ ስለ ድንግል ማርያም ተከፈተ። ከዕፀ ሕይወት እንብላ ዘንድ አደለን። ይኸውም እኛን ስለማዳን መጥቶ ያዳነን የክርስቶስ ክብር ሥጋውና ክብር ደሙ ነው። ስለ እርሱ ድንቅ የሆነ የማይናገር ይህን ምስጢር ማወቅ የማይቻለው ምን ልቦና ነው? መናገር የማይቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው? ሰውን የሚወድ እግዚአብሔር አንድ ብቻ የሆነ አምላክነት ሳይለወጥ ከዓለም በፊት የነበረ የአብ ቃል ከአብ ዘንድ የመጣ ልዩ ከሆነች እናት ሰው የሆነ ከወለደችም በኋላ ድንግልናው አልተለወጠም። ስለዚህም አምላክን የወለደች እንደሆነ ታወቀ። የእግዚአብሔር ጥበብ ሰፊ ምን ይጠርቅ ምን ይጸረ በዘርዓ በመጣ በልቡም ትውልድም ዘንድ ተወልድም ዘንድ የፈረደባት የማኅፀነ ሕይወት መገኛ ሆነች። ከባሪያችን እርግማን የሚያጠፋልን ያለ ወንድ ዘር ወለደችን። ስለዚህም ሰውን የምትወደው ክብር ላንተ ይገባል፣ ቸር የሰውነታችን መድኃኒት እያልን እናመስግነው። ቅድስት ሆይ ለምን ያለ ወንድ ዘር አምላክን የወለደች ድንግል ማርያም ለማኅፀኗ ሰር ምን ሊደንቅ ለዮሴፍ የታየው መልአክ ከእርሷ በመንፈስ ቅዱስ የሚወለድ ያለመለወጥ ሰው የሚሆነው የእግዚአብሔር ቃል በመሰከረላት ማርያም የዚህን ደስታ እጥፍ ሆኖ እርሱን ወለደችው። መልአኩም ልጅ ትወልጃለሽ፣ ስሙም አማኑኤል ይባላል አላት። ትርጉሙ እግዚአብሔር ከእኛ ጋር ሆነ ማለት ነው። ዳግመኛም ወገኖቹን ከኃጢአታቸው የሚያድናቸው ኢየሱስ ይባላል። በችሎታና በኃይል ያድነን ዘንድ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ ክብር ይገባዋልና ሰው የሆነ እርሱ አምላክ እንደሆነ በተረዳ ነገርን አውቀነዋልና። ልዩ ከሆነች ከድንግል ማርያም ከአምላክ መወለዱ ምን ይደንቅ! ቃሉን ወሰነች። ልደቱንም ዛሬ አልቀደምም። በመወለዱ ድንግልና አልተለወጠም። ቃል ከአብ ያለ ድካም ወጣ፣ ከድንግል ያለ ሕማም ተወለደ። ሰብአ ሰገል ስገዱለት አምላክ ነውና ዕጣን አመጡለት፣ ንጉሥ ነውና ወርቅ አመጡለት። ስለኛም ፈቀደ ለተቀበለው መዳኛችን ለሆነ ሞቱን ከርቤንም አመጡለት። ቸር ሰውን ወዳጅ የሆነ አንድ እርሱ ብቻ ነው። ቅድስት ሆይ ለምኝልን። ከአዳም ጎን አንዲት አጽም መነሳቷ ምን ይደንቅ! ከእርሱ ሴትን ፈጠረ፣ የሰው ፍጥረትን ሁሉ ፈጠረ። ጌታ የአብ ቃል ተሰጠን ከልይ ድንግል ሰው ሆነ አማኑኤል ተባለ። ስለዚህም ሁሉ ጊዜ እርሱን እንለምን። ከተወደደ ልጇ ታማልደን ዘንድ በሊቃነ ጳጳስ ዘንድ ቸር ናትና ደጅ የሚጠና ወልዳለች። ለነቢያትም ትንቢትን ወልዳላቸዋለችና ለሐዋርያትም እስከ ዓለም ዳርቻ በስሙ ያስተማረ ወልዳላቸዋለች። ሰማዕታትና ምዕመናን የተጋደሉለት የጥበብ ጸጋ ብዙ የምታውቅ ኢየሱስ ክርስቶስ ከእርሷ ተወልዷል። ይቅርታውን ብዛት መርምረን እንወቅ እንፈልግ መጥቶ አድኖናልና። ቅድስት ሆይ ለምኝልን። የእግዚአብሔር የባሕርዩ ፍሬ በዙፋኑ ላይ አኖራለሁ ብሎ ለዳዊት በእውነት ማለት አይጸጸትም። ጻድቅ እርሱ ዳዊት ክርስቶስ በሥጋ ከእርሱ እንደሚወለድ ባመነ ጊዜ እግዚአብሔር ቃል ማደሪያ ፈልጎ ያገኝ ዘንድ ወደ ይህንን በትልቅ ትጋት ፈጽሞ ከዚህም በኋላ እነሆ በኤፍራታ ሰማነው ብሎ በመንፈስ ቅዱስ ጮኾ ይህችም አማኑኤል እኛን ስለማዳን በሥጋ የወለደባት ዘንድ የመረጣት የያዕቆብ አምላክ ማደሪያ። ዳግመኛም ከነቢያት አንዱ ሚክያስ አንቺ የኤፍራታ ክፍል የሆንሽ ቤተልሔም ከይሁዳ ነገሥታት መሳፍንት አትነሽም ወይ? ወገንሽን እስራኤል የሚጠብቃቸው ንጉሥ ከአንቺ ይወጣል። ከዛሬም ጀምሮ እስከ ዘላለም ድረስ ከቸር አባቱ ከመንፈስ ቅዱስ ጋር ምስጋና ስለተገባው ስለ ክርስቶስ በአንድ መንፈስ ቅዱስ ትንቢት የተነገረለት የእነዚህ የሚክያስና የዳዊት ነገር ምን ይደንቅ ምን ይደንቅ! ቅድስት ሆይ ለምኚልን። ለእስራኤል የነገሠ ዳዊት ጠላቶቹ በተነሱበት ጊዜ ከቤተልሔም ምንጭ ውኃ ይጠጣ ዘንድ ወደደ። የጭፍሮቹ አለቃ ፈጥነው ተነሱበት። ጠላቶቹ ከተማ ተዋግቶ ሊጠጣ የወደደውን አመጡለት። ጻድቅ ዳዊት ግን ጨክነው ሰውነታቸውን ስለ እርሱ ለጦር ለሞት አሳልፈው እንደሰጡ ባየ ጊዜ ያንን ውኃ ፈሰሰ፣ ከእርሱም አልጠጣም። ከዚህም በኋላ ለዘላለም ጽድቅ ኑሮ ተወተረ። ሰማዕታት የዚችን ዓለም ጣዕም በእውነት ንቀው ደማቸውን ስለ እግዚአብሔር አፈሰሱ። ስለ መንግሥተ ሰማያት መራራ ሞትን ታገሱ። እንደ ይቅርታው ብዛት ይቅር ይበለን፣ አሜን። ይቅር ይበለን። ቅድስት ሆይ ለምኚልን። ከቅድስት ሥላሴ አንድ ወልድ መዋረዳችን ከሰማየ ሰማያት ወርዶ ባሪያ ዝቅ አድርጎ መጥቶ በድንግል ማኅፀን አደረ። ከብቸኛው ኃጢአት በቀር እንደኛ ሰው የሆነ ነቢያትም እንደተናገሩለት በቤተልሔም ተወለደ። ፈጽሞ ወገኖቹ አደረገን። ቅድስት ሆይ ለምኚልን። የወድስዋ መላእክት መላእክት በምጥራስ አመሰግኑ ሀዳስ ወላንቺ ምስጋና ይገባሻል እያለ መልአኩ ማርያም ቃልን ተቀበል ከአንቺ ዘንድ የመጣው ማኅፀንሽ አደረ እንደ ከዳዊት አደረ እንደ ምስኪን ከሰማይ ሰማያት ወርዶ የእርሱን ባሪያ ባሪያ አድርጎ ተወለደ። በስድስተኛው ወር ገብርኤል መልአክ ከእግዚአብሔር አብ ዘንድ ተልኮ ከአንዲት ሀገር ናዝሬት ገሊላ ከምትባል የዮሴፍ እጮኛ ከሆነች ከድንግል ዘንድ ይህች የድንግል ስሟ ማርያም ነው። መልአኩ ወደ እርሷ ገብቶ እንዲህ አላት፣ ደስታ ይገባሻል፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ሆኗል። ከሴቶቹ ይልቅ አንቺ የተባረክሽ። ቃሉ አነጋገር ተደነቀች። እንዲህም አለች፣ እንዲህ ያለ ምስጋና እጅ መንሻ እንዴት ይደረግልኛል? መልአኩም እንዲህ አላት፣ ማርያም ሆይ አትፍሪ፣ ከእግዚአብሔር ዘንድ ባለሟልነት አግኝተሻል። እነሆ ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ የልዑል እግዚአብሔር ልጅ ይባላል። እግዚአብሔር አምላክም የአባቱን የዳዊት ዙፋን ይሰጠዋል፣ ለዘላለሙ የያዕቆብ ወገን ይነግሣል፣ ለመንግሥቱም ፍጻሜ የለውም። ማርያም መልአኩን እንደ ቃል ይህ ነገር እንደምን ይሆን ዘርያ ቢስም አላት። መልአኩም እንዲህ አላት፣ መንፈስ ቅዱስ ይጠብቅሻል፣ የልዑል ኃይልም ያድርብሻል። ይህ የሚወለድ ከሦስቱ ቅዱስ አንዱ ቅዱስ ነው። እነሆ ኤልሳቤጥ ከአንቺ ወገን የምትሆን ከሸመገለች ካረጀች በኋላ ጸነሰች። እነሆ 6 ወር ሆናት፣ መካን ይችላል፣ ለእግዚአብሔር የሚሳነው ነገር የለምና። ማርያም መልአኩ እንደ ቃል ይደረግልኝ ለእግዚአብሔር ባሪያ ነኝ። መልአኩ ገብርኤል ማርያም ድንግል አንቺ ምስጋና ይገባል፣ ወላዲተ አምላክ ሆይ ምስጋና ይገባል፣ ቅድስት ነሽና ምስጋና ይገባል፣ የመለኮት ማደሪያ ነሽ ምስጋና ይገባል፣ የተሸለምሽ ድንኳን ነሽና ምስጋና፣ የመላእክት እህት የሁሉ እናት ነሽና ምስጋና ይገባል፣ የሁሉ እመቤት ማርያም ሆይ ምስጋና ይገባል፣ የሁሉ ፍቅረኛ ማርያም ሆይ ምስጋና ይገባል፣ የልዑል ማደሪያ ትሆኚ ዘንድ መርጦሻልና ምስጋና ይገባል፣ በወርቅ የተሸለምሽ እርግብ በብር ጌጥ ያጌጥሽ ምስጋና ይገባሽ። በወርቅ የተሸለምሽ ላንቺ ምስጋና ይገባል። የምስራቅ ደጃፍ የብርሃን እናት ላንቺ ምስጋና፣ ከፀሐይ ሰባት እጅ የምታበሪ ክብርሽ ከ44 ወር ከፍ ከፍ ያለ ለአንቺ ምስጋና። ማርያም ሆይ ከተመረጠ የተመረጥሽ ከተከበረ የተከበርሽ ለአንቺ ምስጋና። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኚልን ያድነን ዘንድ በአባቱ ምስጋና ከቅዱሳን መላእክት ጋር በመጣ ጊዜ ጻድቃንን በቀኙ ኃጥአንን በግራው ባቆመ ጊዜ እኛን ከሰማዕታት እስከ መጥምቁ ዮሐንስ ከሁሉ ቅዱሳን ሰማዕታት ጋር ያቆመን ዘንድ ለምኚልን ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ የተባረክሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ እማዬ ሆይ ደስ ይበልሽ። ጸጋን የተመላሽ ብፅዕት ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ኃጢአታችንን ያስተሰርይልን ለዘላለሙ አሜን አሜን አሜን። ልመናዋ ክብሯ የልጇ ቸርነት ከእኛ ከኃጢአተኞቹ ኢትዮጵያ ሀገራችን ከኔ ከኃጢአተኛው ወለተ ኢየሱስ አክሊለ ጊዮርጊስ ጊዮርጊስ ወለተ ሥላሴ ወለተ ሥላሴ ወለተ ማርያም ወለተ መድህን ወለተ ጻዲቅ እንዲሁም በጸሎትሽ አስቢኝ አትርሽኝ ያሉ እናት አባቶች፣ እህት ወንድሞች፣ ኢትዮጵያ ሀገራችን መምህሮቻችን አባቶቻችን ላይ ለዘላለሙ ጸንቶ ይኑር አሜን።